ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባዎች ስፖንሰር ነው። እጅግ አድርገን እናመሰግናለን። ከዜናዎቹ ጋር ሀብታሙ ካሴ ነኝ። አብራችሁን ቆዩ። አትሌት አስቻለው ብሩና እንደዚሁም ምረት ገመዳ የሐዋሳ ሐይቅ የግማሽ ማራቶን ውድድርን አሸነፉ። 13ኛው የሐዋሳ ሐይቅ የግማሽ ማራቶን ውድድር በዛሬው ዕለት ተከናውኗል። ለወቅሽ ኢትዮጵያ በሚል ሀሳብ ታላቁ ሩጫ በኢትዮጵያ ከቱሪዝም ሚኒስቴር ጋር በመተባበር ባዘጋጀው የዘንድሮ ውድድር ከ25 ሀገራት የመጡ ተሳታፊዎች በሩጫው ላይ ተካፍለዋል። በዘንድሮ ውድድር 200 አትሌቶችና እንደዚሁም ከ3500 በላይ የጤና ሯጮች ተካፋይም ሆነውበታል። በግማሽ ማራቶን ውድድሩ በአዋቂ ወንዶች አስቻለው ብሩ በቀዳሚነት አጠናቋል። 1 ሰዓት ከ2 ደቂቃ ከ26 ሰከንድ ርቀቱን ለማጠናቀቅ የወሰደበት ጊዜ ነው። መለሰ ኩሜና አላዛር ተፈራ ሁለተኛና ሶስተኛ ሆነው ውድድሩን አጠናቀዋል። በሴቶች ምረት ገመዳ አሸንፋለች። ምረት ውድድሩን ለማሸነፍ 1 ሰዓት ከ13 ደቂቃ ከ22 ሰከንድ ፈጅቶባታል። ተውባ ደምሴና ትዕግስት ወርቁ ሁለተኛና ሶስተኛ ሆነው ጨርሰዋል። ከአዋቂ የግማሽ ማራቶን ውድድሩ በተጨማሪም ደማቅ የነበረውና ለሁሉም አቅሙ ላላቸው ተሳታፊዎች የተዘጋጀው የ8 ኪሎ ሜትር እንዲሁም የ1.5 ኪሎ ሜትር የልጆች ፉክክርም የውድድሩ አካል ነበር። የዘንድሮ ውድድር በተለየ መልኩ የኢትዮጵያን የሩጫ ቅርስ፣ ባህልና አስደናቂ መልክዓ ምድሮችን ማሳየትን ዓላማ ያደረገ ሲሆን በቀጣይም በጅማ፣ በቦቆጂና አርባ ምንጭ ከተሞችም ተመሳሳይ ሀሳብን መነሻ በማድረግ እንደሚከናወን ተገልጿል። ሪፖርተራችን ሰለሞን አባቡ እንደዘገበው ሩጫው አስደሳች ስሜትን የሚፈጥርና በየወሩ መከናወን ያለበት ነው ማለታቸውንም ተናግሯል።
ሩጫው በጣም ነው ደስ የሚለው። Specially ደግሞ እንደዚህ ውብና ጽዱ በሆነችው የሐዋሳ ከተማ የሚያምር ገጽታ ነው የሮጥነው። Specially ደግሞ ሐይቅ ዳር ላይ ስለሆነ የሮጥነው የሐይቁ ነፋሻማ አየር እንድትበረታ የሆነ የሚያግዝ አይነት ኃይል አለውና ሰውም በነቂስ ወጥቶ በዚህ አይነት ሁኔታ በመሳተፉ በጣም ደስ ይላል። አሪፍ ነበር፣ ተመችቶኛል። በአመት ሁለቴ ሶስት ጊዜም ቢደረግ በጣም ነው ደስ የሚለው። አንደኛ የአካባቢውንም እንትን በጣም ያነቃቃል። ሐዋሳ እንደምታያት በተፈጥሮም የታደለች፣ በተለይ ደግሞ ህዝቡም በጣም እንግዳ አክባሪና ሰው ተቀባይ ነውና በጣም በነቂስ እንግዲህ ከተማዋን እንደምታያት በጣም ታምራለች እና ይሄ ሁሉ የህዝቡ የአመራሩ ጥረት ነው። በዚህ ደረጃ አምሮ ተውቦ የሰዎች ተፈላጊነት እንዲኖረውና ሁሉም ወደ ሐዋሳ እንዲመጣ ያደረገው ማለት ነው።
በኢትዮጵያ ፕሪምየር ሊግ ሀዲያ ሆሳዕና ቅዱስ ጊዮርጊስን፣ ኢትዮጵያ ቡና ደግሞ መቻልን አሸነፉ። በሊጉ የ19ኛ ሳምንት ተጠባቂ የነበረው የኢትዮጵያ ቡናና የመቻል ጨዋታ በቡናማዎቹ 1-0 አሸናፊነት ተጠናቋል። አንተነህ ተፈራ ብቸኛዋን የኢትዮጵያ ቡናን የማሸነፊያ ግብ አስቆጥሯል። መቻል መሸነፉን ተከትሎ ደረጃውን የሚያሻሽልበትን እድል ሲያመክን ኢትዮጵያ ቡና በ29 ነጥቦች ደረጃውን ወደ ሶስተኛ አሻሽሏል። በሌላ ጨዋታ ሀዲያ ሆሳዕና ቅዱስ ጊዮርጊስን በሄኖክ አርፊጮ ብቸኛ ግብ 1-0 በማሸነፍ ደረጃውን ወደ ሁለተኛ ከፍ አድርጓል። ቅዱስ ጊዮርጊስ በበኩሉ ከ8 ጨዋታዎች በኋላ ተሸንፏል። የሊጉ መርሃ ግብር ዛሬም ቀጥሎ ሲከናወን ቀን 9 ሰዓት ባህር ዳር ከተማ ከፋሲል ከነማ የሚያደርጉት ጨዋታ ይጠበቃል። ምሽት 12 ሰዓት ደግሞ የወቅቱ የኢትዮጵያ ፕሪምየር ሊግ ሻምፒዮኑ ኢትዮጵያ ንግድ ባንክ ከወላይታ ዲቻ ጋር ጨዋታውን የሚያከናውን ይሆናል። ሀገር አቀፍ ውድድሮችን በበቂ ደረጃ እያገኘን አይደለም ሲሉ በምዘና ውድድር የተሳተፉ የፓራሊምፒክ አትሌቶች ተናገሩ። ክለቦችና አካዳሚዎች ለፓራሊምፒክ የሰጡት ትኩረት አናሳ በመሆኑ የባለድርሻ አካላት ድጋፍ እንደሚያስፈልገውም ፓራሊምፒክ ኮሚቴ ገልጿል። አዲስ የሺዋስ ከወላይታ ተከታዩን ዘገባ አዘጋጅቶልናል።
የፓራሊምፒክ ስፖርት እየተካሄደ ባለው የታዳጊ ወጣቶች ምዘና መርሃ ግብር ውድድር ከሚካሄድባቸው ዘርፎች አንዱ ነው። በአትሌቲክስ በተለያዩ የውድድር ዘርፎች አካል ጉዳተኞች በተፎካካሪነት መንፈስ ውድድራቸውን በማድረግ ላይ ናቸው። በምዘናው በርካታ ክልሎች ጠንካራ የፓራሊምፒክ አትሌቶችን በማቅረብ ለአካል ጉዳተኞች የውድድር ዕድል እንዲያገኙ ማድረጋቸው መልካም ጅማሬ መሆኑን ነው ተወዳዳሪ አትሌቶች የሚናገሩት። ነገር ግን ለፓራሊምፒክ እየተሰጠ ያለው ትኩረት አናሳ መሆኑን ይናገራሉ።
ይህን ያህል እንትን ከፍ ብሎ የሚታይ አይደለም።
ምክንያቱም ፓራ አሁን ራሱ የውድድር የተወዳደር ነው 2011 ነው ፕሮጀክት የተወዳደር ነው ማለት ነው። ጉዳት አልባም እንደዛው ነው። እኛ ግን 2011 ጀምረን ይሄን ሁሉ አመት አልተወዳደርንም።
እንደ ፌዴራል እንደ ክልል ውድድር መጣ ከተባለ አይነ ስውራን አካለ ጉዳተኞች የት አላችሁ እያሉ እኛን ይፈልጋሉ። ግን እዛ ከተማዎች ላይ፣ ወረዳዎች ላይ፣ ቀበሌዎች ላይ ፓራ ላይ ተሰርቷል አልተሰራም።
ትኩረት ከመንፈግ በተጨማሪ በሁሉም የጉዳት አይነቶች ውድድርና ክለብ አለመኖር ችግር እንደሆነባቸውም ያነሳሉ አትሌቶቹ።
እንደ አገር አቀፍ እድል ያላቸው ጭላንጭል እጅ ጉዳት ብቻ ነው አሁን እድል ያላቸው፣ መስማት የተሳናቸው ምናምን፣ ግን ለእኛ ለእግር ጉዳት እድል አልተሰጠንም። የውጭ እድል ማለት ነው ለሚኒማ።
ቀጣይ ደግሞ ይሄ ውድድር ብቻ ነው የምንጠብቀው። ይሄ ውድድር እንደ ጉዳት አልባ ክለብ የለንም፣ አካዳሚ የለንም።
በዓለም አቀፍ ውድድሮች ለመሳተፍ ልየታ እንደሚያስፈልግ የገለጹት አትሌቶቹ እድሉ እንዳልተመቻቸም አንስተዋል።
አንድ ጊዜ እንኳን የውጭ እድል አግኝተን አናውቅም። በጣም ይናፍቅናል። አሁን ምንማ ስመረጥ ለአካል ሁሉ ወርዋሪ፣ ከዊልቸር ወርዋሪ፣ እግር ጉዳት፣ እጅ ጉዳት፣ እግር ጉዳት፣ sorry፣ እግር ጉዳት፣ ዊልቸር ተጠቃሚ class A፣ class B ምርጫ የለም።
ይህ ችግር እንዲቀረፍም እንደ ሀገር ለፓራሊምፒክ ትኩረት መደረግ እንዳለበት የኢትዮጵያ ፓራሊምፒክ ኮሚቴ ቦርድ አባል ደራራ ጣፋና ተወዳዳሪዎቹ ተናግረዋል።
ለወደፊቱ ሀገራችን ትኩረት ማድረግ አለባት። ህዝቦቻችንም ደግሞ አካል ጉዳተኛው ከጓዳ ወጥቶ ተሳትፎ ሀገርን ማስጠራት እንደሚችል ግንዛቤውን ማስፋፋት ያስፈልጋል።
መጀመሪያ ብር ሳይሆን እኛ የምንፈልገው ጭንቅላት መስራት አለበት ሰው ላይ። የሰው ጭንቅላት ላይ ከሰራክ ሁሉ ነገር መቀየር ይቻላል።
በርካታ አካል ጉዳተኛ ስፖርተኞችን ወደ ውድድር ለማምጣት ከፍተኛ የሆነ የፋይናንስ ችግር መኖሩንም አቶ ደራራ ያነሳሉ።
በጀት ቢኖረን እንደ ሌሎች ሀገራት በርከት አድርገን አትሌቶቻችንን አሳትፈን ሀገራችንን ደግሞ በበለጠ ሁኔታ ማስጠራት ታሪክ መስራት ይቻላል ማለት ነው። በሩጫ ብቻም ሳይሆን በ field event በሜዳ ውድድሮችም መሳተፍ እንችላለን።
ፓራሊምፒክ ስፖርት እንደ ሀገር ትኩረት እንዲያገኝ ከመንግስት በተጨማሪ ድርጅቶችና ባለሀብቶች ሊያግዙ እንደሚገባም ተጠይቋል።
ዛሬ ላይ የደረስነውን ደረጃ ለመድረስም መንግስት ባደረገልን ድጋፍ ነው እዚህ የደረስነው። ሌሎች ጉዳት አልባዎችን ማለት ኦሎምፒክን እንደሚረዱ ሌሎች ባለሀብትም የተለያዩ ድርጅቶችም ፓራኦሎምፒክን መርዳት ይኖርባቸዋል።
በእንግሊዝ ኤፍኤ ዋንጫ አራተኛ ዙር ማንቸስተር ሲቲ፣ ፉላምና በርንማውዝ ተጋጣሚዎቻቸውን በማሸነፍ ወደ ቀጣዩ ዙር ሲያልፉ ቼልሲ ከውድድሩ ተሰናብቷል። ከሜዳ ውጭ ከሌይተን ኦሪየንት ጋር የተጫወተው ማንቸስተር ሲቲ 2-1 አሸንፎ ወደ አምስተኛ ዙር ማለፉን አረጋግጧል። ኩሳኖቭና ኬቨን ደብሮይነ የማንቸስተር ሲቲን የማሸነፊያ ግቦች ያስቆጠሩ ተጫዋቾች ናቸው። በጥሩ የዝውውር መስኮት ውሃ ሰማያዊ ለባሾችን የተቀላቀለው አዲሱ ፈራሚ ኩሳኖቭ ለማንቸስተር ሲቲ የመጀመሪያ ግቡን አስቆጥሯል። በኤፍኤ ዋንጫው አራተኛ ዙር ከብራይተን ሆቭ አልቢዮን ጋር የተጫወተው ቼልሲ 2-1 ተሸንፎ ከውድድሩ ተሰናብቷል። በጨዋታው ቼልሲ የብራይተኑ ግብ ጠባቂ ቬርብሩገን በራሱ መረብ ላይ ባስቆጠራት ግብ ጨዋታውን ቢመራም ሩተርና ሚቶማ ብራይተን ኤንድ ሆቭ አልቢዮን የጨዋታውን ውጤት የቀለበሰባቸውን ግቦች አስቆጥሮ ወደ አምስተኛ ዙር አልፏል። ወደ ጉዲሰን ፓርክ ተጉዞ ኤቨርተን የገጠመው በርንመዝ በሰሜኒዮና ጀቢሰን ሁለት ግቦች አሸንፎ አምስተኛውን ዙር የተቀላቀለ ሌላኛው ክለብ መሆን ችሏል። የኤፍኤ ዋንጫው ጨዋታዎች ዛሬም ቀጥለው ሲከናወኑ ምሽት 2 ሰዓት ከ35 አስቶን ቪላ ከቶተንሃም የሚያደርጉት ጨዋታ ይጠበቃል። ብላክበርን ሮቨርስ ከወልቭስ እንደዚሁም ፕሌይማውዝ ከሊቨርፑል በተመሳሳይ ዛሬ የሚደረጉ ጨዋታዎች ናቸው። በስፔን ላሊጋ 23ኛ ሳምንት ተጠባቂው የማድሪድ ደርቢ ጨዋታ በአቻ ውጤት ተጠናቋል። ሳንቲያጎ ቤርናቦ ላይ ጨዋታውን ያደረጉት ሁለቱ ክለቦች አንድ አቻ በሆነ ውጤት ነው የተለያዩት። ሁሊያን አልቫሬዝ ለአትሌቲኮ ማድሪድ፣ ኪሊያን ምባፔ ደግሞ ለሪያል ማድሪድ ግቦቹን አስቆጥረዋል። ፈረንሳዊ የሪያል ማድሪድ ተጫዋች ኪሊያን ምባፔ በውድድር ዓመቱ በላሊጋ ያስቆጠራቸውን ግቦች 16 አድርሷል። ሁለቱ የማድሪድ ከተማ ክለቦች አቻ መለያየታቸውን ተከትሎ የዋንጫው ፍክክር አሁንም ይበልጥ አጓጊ ሆኗል። ሪያል ማድሪድ በ50 ነጥብ አሁንም ላሊጋውን ሲመራ፣ አትሌቲኮ ማድሪድ በ49 ነጥቦች ይከተላል። በሌሎች ጨዋታዎች አትሌቲክ ቢልባኦ ዢሮናን 3-0 ሲረታ፣ ቪያሪያል ላስ ፓልማስን፣ ሴልታ ቪጎ ደግሞ ሪያል ቤቲስን አሸንፈዋል።
ተመልካቾች፣ ለሰዓቱ ያዘጋጀናቸው የስፖርት ዘገባዎች ተጠናቀዋል። ሀብታሙ ካሴ ነበርኩ። ስለተከታተላችሁ እናመሰግናለን። ሰናይ ቀን።